ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬ ፕሮግራሜ የምነግራችሁ በጣም ብዙ ሰዎች የጨጓራ ህመም የሚመስላቸው ነገር ግን የጨጓራ ህመም ያልሆነና በተለይ በአሁን ሰዓት ላይ ብዙ ሰዎች ላይ እያስተዋልኩት ስላለው ስለ gluten allergy ነው የምነግራችሁ። ይሄ gluten allergy የሚባለው በተለይ በተለይ ትንሹ አንጀታችሁን ከጥቅም ውጪ የሚያደርግ፣ በጣም ለከፋ በርካታ ችግሮች የሚዳርግ፣ ነገር ግን ህመሙ መጨረሻ ካልደረሰ ብዙ ጊዜ የማይታወቅ ወይንም ደግሞ አብዛኛውን የህመሙ ምልክቶች ከጨጓራ ህመም ጋር ስለሚመሳሰል ብዙ ሰው አሁን gluten allergy ኖሮበት የዚህ የ gluten allergy ምልክቶች ህመሞች ሰውነቱ ላይ እየታዩ ጨጓራ እየመሰለው የጨጓራ መድኃኒቶች እየወሰደ ወይንም ጨጓራ ነው እያለ እንደዚህ የተለያዩ ነገሮችን እያደረገ በኋላ ወይ የትንሿ አንጀት የከፋ ጉዳት ላይ ደርሶ የተለያየ ችግር ከፈጠረ በኋላ የሚገኝበት ሁኔታ አለ። ስለዚህ ይሄ ችግር ብዙ ሰው ላይ እየተበራከተ ስለመጣ ዛሬ ስለዚህ ነገር በደንብ ልነግራችሁ ፈልጋለሁ። Gluten allergy ምንድነው? ምልክቶቹ ምንድናቸው? በምን ምክንያት ሊመጣብን ይችላል? እንደዚህ አይነት ምልክቶች ካየን ሕክምናው ምን ይመስላል? የሚሉትን ሁሉ አጠር አጠር አድርጌ ዋና ዋና ሀሳቦችን እነግራችኋለሁ። አብራችሁኝ ቆዩ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይህን መረጃም like፣ share አድርጋችሁ ሌሎችም ጋር ደርሶ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ እንደነገርኳችሁ የ gluten allergy በዋናነት ከጨጓራ ህመም ጋር አብዛኛውን ክፍሉ የመመሳሰል ባህሪ ያለው፣ ብዙ ጊዜ gluten protein allergy እንለዋለን። ይሄ በትንሿ አንጀት ላይ የሚፈጠር ችግር ነው። ብዙ ጊዜ gluten allergy የምንለው በትንሿ አንጀታችሁ ላይ የሚፈጠር ችግር ነው። ይሄ ዋና መነሻው ምክንያቱ gluten protein የያዙ ምግቦችን ስትመገቡ እንደዚህ አይነት ችግሮች ሊፈጠሩ ይችላሉ። ይሄ ማለት የ gluten protein ብዙ ጊዜ የሚገኘው የስንዴ ዘሮች ውስጥ ይገኛል። አሁን ይሄ የስንዴ ዘር ያላቸው ፓስታ፣ መኮሮኒ፣ ዳቦ ከስንዴ የሚዘጋጁ ነገሮችን ስትመገቡ፣ ከዛም አልፎ ገብስ፣ የገብስ ውጤቶች ላይ አጃ፣ oats፣ አጃ እንደዚህ አይነት ነገሮችን ስትመገቡ የዚህ የግሉተን ፕሮቲን ወደ ሰውነታችሁ ይገባል። በዋናነት ትንሿ አንጀታችሁ ላይ ከፍተኛ ችግር ያመጣል። እንግዲህ ህመሙ የሚነሳባቸው ዋናው ነገር አንዳንድ ጊዜ አንዳንድ ሰዎች ላይ ትንሿ አንጀት ላይ እብጠት መፍጠር እንደዚህ አይነት ነገሮች ያመጣል። ትንሿ አንጀት የማበጥ፣ አንዳንዶች ላይ ደግሞ የትንሿ አንጀት ግድግዳ ላይ ከፍተኛ የሆነ ቁስለት፣ ጉዳት የሚያመጣበት ጊዜ አለ። በነገራችን ላይ ይሄ ነገር በተለይ ትንሿ አንጀታችሁ ላይ በሚፈጠርበት ጊዜ የሚያመጣው ይሄ አሁን ህመሙን ከማምጣት ባለፈ ደግሞ ሌላ ትልቁ ጉዳት ምንድን ነው? ምግብ ስትመገቡ ሰውነታችሁ ከተመገባችሁት ምግብ በቂ ንጥረ ነገር እንዳያገኝ የማገድ ስራን ይሰራል። ይሄ በአጠቃላይ ሰውነታችሁ ላይ የሚያመጣው ትልቅ ጉዳት አለ ማለት ነው። አሁን እያንዳንዱ የሰውነት ክፍላችሁ የሚፈልገው ፕሮቲኖች፣ ቫይታሚኖች፣ ሚኔራሎች፣ የተለያዩ ንጥረ ነገሮች አሉ። እናንተ የተመጣጠነ ምግብ ትመገባላችሁ። ሰውነታችሁ ግን በዚህ ችግር የተነሳ በቂ ንጥረ ነገር አይመጥም ወይንም አያገኝም። ይሄ አጠቃላይ ሰውነታችሁ ላይ ትንሿ አንጀት ከመጉዳት ባለፈ የሚያመጣቸው ከፍተኛ ችግሮች አሉ። ስለዚህ የግሉተን አለርጂ ካለ በቶሎ መታከም ያስፈልጋል። እስኪ ምልክቶቹ ምንድን ናቸው? አሁን አንድ ሰው እኔ እኮ gluten allergy አለብኝ እንዲል የሚያደርጉት ምልክቶች ምንድን ናቸው? ቅድም እንደነገርኳችሁ አብዛኛውን ምልክት ከጨጓራ ህመም ጋር ይመሳሰላል። ነገር ግን ከዛም ወጣ ያሉ ምልክቶች አሉ። እስቲ ምልክቶቹን እናያቸው። አንደኛው ምልክት ይሄ ከማስቀመጥ ጋር ተያይዞ እንግዲህ እንዳልኳችሁ አንጀትን ስለሆነ የሚጎዳው ማስቀመጥ ይኖረዋል፣ ማቅለሽለሽ ስሜቶች ይኖራሉ፣ ማስመለስ ይኖራል፣ ሆድ መንፋት፣ አየር ጋዝ ማስቸገር ይኖራል። ይሄ ፈስ ጋዝ እንደዚህ አይነት ግሳት አየር ላይ ያስቸግራችሁ ይችላል። እነዚህ አሁን የነገርኳችሁ ምልክቶች በተመሳሳይ የጨጓራ ህመም ላይም አሉ። ይሄንን በደንብ ማወቅ አለባችሁ። ሌላው ደግሞ የዚህ ግሉተን ችግር ሲኖር ድንገተኛ የክብደት መቀነስ ሊኖር ይችላል። ክብደታችሁ ባላወቃችሁት መንገድ እየወረደ ይሄዳል። ከፍተኛ የድካም ስሜት ይኖራል። እንግዲህ አቅም በጣም ያንሳችኋል። በተለይ ጠዋት ከእንቅልፍ ስትነሱ በቃ ተኝቶ ያደረ ሰው አትመስሉም። ሰውነታችሁ በጣም ይደክማል። እንደዚህ አይነት ምልክቶች ሊያሳይ ይችላል። የሰውነት ማዞር፣ ይሄ አንዳንድ ጊዜ ራስን መሳት ደረጃ ሊያደርስ ይችላል። ራስ ምታት ይኖረዋል። ደረት አካባቢ የሚኖሩ ህመሞች ይኖራሉ። ከዛም ባለፈ በነገራችን ላይ ከዚህ ከ mood ጋርም ተያይዞ ለምሳሌ ከፍተኛ ድብርት ውስጥ መግባት፣ ጭንቀት፣ ምክንያቱም ሳታውቁት ሰውነታችሁ ውስጣችሁ በጣም የመረበሽ የመጨነቅ አይነት ስሜት፣ ድብርት ውስጥ መግባት እንደዚህ አይነት ባህሪዎችን ያሳያል። የደም ማነስ ሊከሰት ይችላል። በተለይ ትንሿ አንጀታችሁ ከቆሰለ ከዛ ጋር ተያይዞ የደም ማነስ ሊከሰት ይችላል። የቆዳ ላይ ችግሮች ለምሳሌ ማሳከክ፣ ቆዳችሁን በጣም ይበላችኋል፣ ማሳከክ ይኖረዋል። ሽፍታ፣ አፍ አካባቢ ቁስለት ያመጣል። በነገራችን ላይ አሁን ከጨጓራ ህመም ለየት የሚያደርገው part ኦቹ ደግሞ እነዚህ ናቸው። ይሄ አፍ አካባቢ የመቁሰል ስሜት ይኖረዋል። እንደዚህ አይነት ምልክት ይኖራል። የአጥንት መሳሳት ችግርም በነገራችን ላይ ሊያመጣ ይችላል። ውጋት ሊኖረው ይችላል። ሚዛንን መሳት፣ አንዳንዴ እየተራመዳችሁ መንገዳገድ አይነት፣ ቁጭ ብላችሁ ብድግ ስትሉ ሚዛናችሁን ስታችሁ ተመልሶ የመቀመጥ የመውደቅ እንዲህ አይነት ባህሪ ሊያሳይ ይችላል ማለት ነው። በነገራችን ላይ ይሄ የግሉተን አለርጂ ህጻናትም ላይ ይከሰታል እና ህጻናት ላይ ደግሞ ሲከሰት የሚያሳዩት ምልክቶች አሉ። ለምሳሌ ህጻናት ጡት አልጠባም ማለት፣ አሁን ህጻን ሆነው በአራስነት 1 ዓመት 2 ዓመት ላይ ሆነው የእናትን ጡት መጥላት ወይንም አልፈልግም የማለት ነገር ሊኖር ይችላል። በተለይ ህጻናት ላይ ብዙ ጊዜ እንደዚህ አይነት ምልክት ያሳያል። እሱ ብቻ ሳይሆን የአካል እድገትም የአእምሮ እድገት ውስንነትም ሊያመጣ ይችላል። በህጻናት ላይ ይሄ ችግር ሲኖር እንደ ቀልድ መታየት የለበትም። እጅግ በጣም ከፍተኛ ጉዳት ሊያመጣባቸው ይችላል። የንጥረ ነገሮች እጥረት ያመጣል። ቅድም እንዳልኳችሁ ሰውነታችሁ በቂ ንጥረ ነገር እንዳያገኝ የማድረግ ስራን ስለሚሰራ ሰውነታችሁ ላይ በጣም ከፍተኛ የንጥረ ነገር እጥረት ይከሰታል። በተለይ በተለይ ደግሞ የ iron እጥረት ቅድም ብያችኋለሁ፣ ደም ማነስ ይከሰታል ብያችኋለሁ። ለደም ማነስ ዋናው ነገር iron መኖር አለበት። Iron ሲኖር ነው ቀይ የደም ሴል በደንብ የሚመረተው። ስለዚህ iron እጥረት በተለይ በከፍተኛ ሁኔታ ይከሰታል። እንግዲህ እነዚህ አሁን የነገርኳችሁን ሁሉንም ምልክቶች በአንድ ላይ ታያላችሁ ማለት አይደለም። ነገር ግን ከነዚህ ከነገርኳችሁ ምልክቶች ውስጥ የተወሰኑትን የምታዩ ከሆነ ከጨጓራ ምርመራ ባለፈ ደግሞ እንደዚህ አይነት በተለይ የግሉተን አለርጂ ሊሆን ይችላል ብላችሁ ይሄንን ነገር ተመርምራችሁ ማወቅ ያስፈልጋል። በዚሁ መናገር የምፈልገው ግሉተን ያለባቸውና የሌለባቸውን ምግቦች በዚሁ ልንገራችሁ። ቅድም እንዳልኳችሁ ግሉተን ብዙ ጊዜ የሚገኘው የስንዴ ዘሮች ውስጥ፣ እነዚህ ፓስታ፣ መኮሮኒ፣ ዳቦ እንደዚህ አይነት ነገር ውስጥ፣ አጃ ውስጥ፣ ገብስ፣ የገብስ ውጤቶች ውስጥ በከፍተኛ ሁኔታ የግሉተን ፕሮቲን እናገኛለን። በተቃራኒው ደግሞ ግሉተን የሌላቸው በተለይ ይሄ ከላይ የነገርኳችሁን የህመም ምልክቶች የምታዩ ሰዎች ይሄንን ግሉተን የሌላቸውን ምግቦች ብትመገቡ፣ እነዚህም እነ ፍራፍሬ ውስጥ በከፍተኛ ሁኔታ ግሉተን አይኖርም። ፍራፍሬዎች፣ አትክልቶች መመገብ ትችላላችሁ። እንጀራ ላይ የለም። ጤፍ እንጀራ መመገብ ትችላላችሁ። የእንስሳት ተዋጽኦዎች ላይ አይኖርም። ይሄ ወተት፣ እርጎ፣ አይብ እንደዚህ አይነት ነገሮች ላይ፣ ሩዝ ላይ፣ ቦሎቄ፣ ባቄላ፣ ለውዝ እንዲህ አይነት ምግቦች ላይ ግሉተን የለም። ስለዚህ በተቃራኒው እነዚህን መመገብ ያስፈልጋል። እንደ አጠቃላይ ግን ስለ ግሉተን አለርጂ ይሄ ግንዛቤ ሊኖራችሁ ይገባል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe አድርጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።